ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራዝ ሲቀር ከነጭሱ፣ ሳይንስ ደረሰልን ተነሱ።
የተከበራችሁ አድማጮቻችን፣ በማዳመጥ ላይ ያላችሁት የእናንተው ከሆነው አድማስ ሬዲዮ የሚተላለፈውን የመዝናኛና መረጃ ዝግጅት ነው። ዝግጅቶቻችን ይቀጥላሉ። በያላችሁበት መልካም ጊዜ ከአድማስ ሬዲዮ ፕሮግራሞች ጋር ይሁንላችሁ።
የተከበራችሁ የአድማስ ሬዲዮ አድማጮች፣ በዛሬው ዝግጅታችን በስነ ፍጥረት እጅግ ከሚያስገርሙት ነገሮች ውስጥ አንዱ ስለሆነው እና ማንኛውም ሕይወት ያለው ፍጥረት ሁሉ ከዚህ ውጪ ሊኖር እንደማይችል የምናውቀው ለሰው ልጅ እጅግ አስፈላጊ የሆነው ነገር አንዱ ውሃ ነው። ውሃን የተመለከተ በሳይንስ በጣም የሚደንቅ ጥናቶች ተደርጎበታል። ውሃን የተመለከተውን ይህንን የሚያስደምም ጥናት የተመለከተው ዝግጅት ይዘንላችሁ ቀርበናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅድም ከኢትዮጵያ አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ከአድማስ ሬዲዮ ጋር እንዲሆንላችሁ እንመኛለን።
አድማስ የእናንተው ራዲዮ።
ውሃ ባይኖር ኖሮ ውሃ አይጠማንም ነበረ። ምድራችንን ካለ ውሃ አስቧት። ምን አይነት መሬት፣ ምን አይነት አቀማመጥ፣ ምን አይነት ሁኔታ ሊኖራት እንደሚችል። ውሃ በየትኛውም ቦታ ይገኛል። ለምሳሌ ድንች 80% ውሃ ነው። አንዲት ላም 74% ውሃ ነች። ባክቴሪያም 75% ውሃ ሲሆን የቲማቲምን ነገር ተውት። ቲማቲም 95% ውሃ ነው። ቲማቲም ሙሉ በሙሉ ውሃ ከመሆን የተረፈው ለጥቂት ነው። የሰው ልጅ ራሱ 70% ውሃ ነው። ከጠጣርነቱ ይልቅ ውሃነቱ ያመዝናል። የሰው ልጅ የውሃ ጠጣር ምጣኔ ሲታይ አንድ እጅ ጠጣር፣ ሁለት እጅ ውሃ ነው ማለት ነው። ውሃ በጣም ለየት ያለ ነገር ነው። ቅርጽ የለውም፣ ሽታ የለውም፣ ብርሃን አስተላላፊ ወይም transparent ነው። የሰው ልጅ ከአጠገቡ እንዲጠፋበት የማይፈልገው ነገር ውሃ ነው። ውሃ በዙሪያው ከሌለ ድራሹ ይጠፋል። ውሃ ጣዕም የለውም፣ ግን የውሃን ጣዕም አብዝተን እንፈልገዋለን። ውሃ ሽታ የለውም፣ ግን የውሃን ሽታ አብዝተን እንወደዋለን። ውሃ በጣም የሚፈለግ ነገር ግን እጅግ አደገኛ ነገር ነው። ውሃ በየዓመቱ ከ10,000 በላይ የሚቆጠር የሰዎችን ሕይወት የሚያጠፋም ነገር ነው። በቀላሉ በሜዲትራኒያን ባህር ያለቀውን ስደተኛ ውሃ ይቁጠረው። ውሃ ይገድለናል፣ ግን ከእርሱ መራቅ አንፈልግም። ውሃን ዘወትር ስለምናየው አስገራሚ ነገር መሆኑን እንረሳለን። ውሃ የተለየ ነገር ነው። ስለ ውሃ በማወቅ ስለ ሌሎች ፈሳሾች ማወቅ አንችልም። ስለ ሌሎች ፈሳሾች ያለን እውቀት ፈሳሽ የሆነውን ውሃን በማወቅ ምንም አይጠቅመንም። ምክንያቱም ውሃ እጅግ በጣም ልዩ የሆነ ንጥረ ነገር ነው። ስለ ውሃ ስናውቅ ከውሃ ጋር ዝምድና ስላላቸው ኬሚካሎች ማለትም በተለይ ስለ ሃይድሮጅን ሰልፌት እውቀት ቢኖረን ውሃ በ135 ዲግሪ ፋራናይት ሊፈላ የሚችል ወይም በተመጠነ አየር ሁኔታ room temperature በሚባለው ወደ ጋዝነት ሊቀየር የሚችል ነገር አድርገን ልናስበው እንችላለን። በሌላ በኩል አብዛኛዎቹ ፈሳሾች ሲቀዘቅዙ በ10% ይኮማተራሉ። ውሃም በረዶ ከመሆን ደረጃ ሳይደርስ በሚኖረው ቅዝቃዜ ለአመል ያክል ትንሽ የመኮማተር አዝማሚያ ያሳያል። ግን ወደ ነጥብ በረዶ ወይም freezing point ሲቃረብ በአስገራሚ ሁኔታ መንሰራፋት ይይዛል። ጠጣር ከመሆን ደረጃ ሲደርስ ሞግደቱ ወይም ሞግደት በአማርኛ ነው፣ ሞግደቱ ወይም volume የምንለው ማለት ነው፣ በ10% ጨምሮ ይንሰራፋል። ስለዚህ በረዶ በውሃ ላይ ይንሳፈፋል። በረዶ እንዲህ አይነት ባህሪ ባይኖረው ኖሮ በውሃው ገጽ ላይ መንሳፈፍ ቀርቶ ይሰምጥ ነበረ። በረዶ እየሰረገ እና ታች ወርዶ እየተቆለለ የውቅያኖሶችን ወይም ሐይቆችን ከስር ጀምሮ በረዶ እየሆኑ ሲመጡ እናይ ነበረ። ሆኖም ነገሩ እንደዛ አይደለም። የሚገርመው በባህር ገጽ ላይ እንደ ቂጣ ተጠፍጥፎ የሚንሳፈፈው በረዶ እንደ ጋቢ ባህሩን ጀቡኖ ሙቀት ከባህሩ እንዳይወጣ አምቆ በመያዝ የባህሩ ውሃ ወደ በረዶነት እንዳይቀየር ያደርጋል። በዚህ አይነት የባህሩ ሙቀት ውሃው ወደ በረዶነት እንዳይቀየር እገዛ ያደርጋል። በረዶ ባይንሳፈፍ ኖሮ ሙቀት እያፈተለከ የባህሩ ውሃ በቶሎ በፍጥነት ነጥብ በረድ ወይም ደግሞ freezing point ላይ ደርሶ ያ የባህር ውሃ ለረጅም ጊዜ ምናልባትም ለዘላለም በረዶ ሆኖ በቀረ ነበር። ይህም ለሕይወት መቀጠል የማያመች ሁኔታ ያስከትል ነበር። ውሃ የኬሚስትሪን ደንብ እና የፊዚክስ ሕግ የሚያውቅ አይመስልም። ሁሉም ሰው እንደሚያውቀው የውሃ ኬሚካላዊ ቀመር H2O ነው። H2O ማለት ሁለት ሃይድሮጅን እና አንድ ኦክሲጅን ማለት ነው። ይህ ማለት አንድ ትልቅ ኦክሲጅን አተም እና ሁለት አነስ አነስ ያሉ ሃይድሮጅን አተሞችን የያዘ ውህድ ነው። እነዚህ የሃይድሮጅን አተሞች ከኦክሲጅን አተም ጋር በጥብቅ ተያይዘዋል። ግን ውሃ ጠላቂ ውሃ ውስጥ ዘሎ ሲገባ ለመከላከል በሚያስችል ኃይል እርስ በርስ የተጣበቁ አይደሉም። ሆኖም ውሃ ቱቦ ሆኖ ሽቅብ ሊረጭ የሚችል ወይም ደግሞ በመኪና መስታወት ላይ የተንጠባጠበው የዝናብ ውሃ ከሌላ የውሃ እንክብል ጋር እንደ ዛጎል ሲጣመር የምናየው የመተሳሰር ባህሪ ስላለው ነው። በውሃ ገጽ ላይ ያለው ከፍተኛ የመሳሳብ ዝንባሌ surface tension የሚባለው የተፈጠረው በዚሁ የትስስር ተፈጥሮ የተነሳ ነው። በውሃ ገጽ ላይ የሚገኙ ሞለኪሎች ከበላያቸው ካሉ የአየር ሞለኪሎች ይልቅ ከእነሱ በታችና ከጎናቸው ካሉ ሌሎች የውሃ ሞለኪሎች ጋራ በከፍተኛ ሁኔታ የመሳሳብ ባህሪ ያላቸው። የሃይድሮጅን አተሞች ከኦክሲጅን አተም ጋራ በጥብቅ ቢያያዙም አንዳንዴ ከሌሎች የውሃ ሞለኪሎች ጋራ ይተሳሰራሉ። የውሃ ሞለኪሎች በባህሪያቸው ዳንስ የሚወዱ ነው የሚመስለው።
ለአንድ አፍታ ከአንዱ ጋር ይጣምሩና መልሰው ያለቀው ከሌላው ጋር ይጣምራሉ። ሁልጊዜ የዳንስ ጓደኞቻቸውን ይቀያይራሉ። በብርጭቆ የተሞላ ውሃ ሲታይ እንዲህ ያለ አመል ያለው አይመስልም። ሆኖም በውሃ ውስጥ ያሉ ሞለኪውሎች በሰከንድ ውስጥ በቢሊየን ለሚቆጠር ጊዜ የዳንስ አጣማጆቻቸውን ይቀያይራሉ። በዚህ መንገድ የውሃ ሞለኪውሎች ባህርና ውቅያኖስን ይፈጥራሉ። ይሁንና ከውሃ ሞለኪውሎች በአንድ ጊዜ ተያይዘው የሚገኙት 15 በመቶዎቹ ብቻ ናቸው። በሳይንስ ከተደረጉት ጥናቶች እጅግ ከሚያስገርመው ነገሩ አንዱ የውሃ ባህሪ ውሃ ያስታውሳል የሚባለው ነገር ነው። ውሃ በዙሪያችን ያለ ነገር ነው። ነገር ግን ስለዚህ አስደናቂ የተፈጥሮ ክስተት ሚስጥር በውል የምናውቀው ነገር ያን ያህል አይደለም። ውሃ ከየት መጣ? ለዚህ ፕላኔታችን ይህን ልዩ ተፈጥሮ ሀብት ያደለው ማን ነው? በዚህ አጽናፈ ዓለም ውስጥ ውሃ ያላት ፕላኔት የኛይቱ መሬት ብቻ ነች። ይሄ የሚታወቅ ሳይንስ ነው። ግን ይህን ሀብት ማን ሰጣት? ለምን ሰጣት? የሚለውን ብናስበው ለዚህ ጥያቄ ምላሽ ሊሰጠን የሚችለው ውሃ ራሱ ብቻ ነው። ዛሬ በምድር ላይ ያለው ውሃ ገና ከፍጥረት ማለዳ የነበረው ውሃ ነው። የውሃ ስርዓት ዝግ በመሆኑ የውሃው መጠን አይጨምርም፣ አይቀንስም። በመሬት ላይ 320 ሚሊዮን ኪዩቢክ ማይል ውሃ አለ። ዝንተ ዓለም መጠኑ ይኸው ነው። የሚጨምርም የሚቀንስም ነገር የለም። ዛሬ በብርጭቆ ሞልተን ብድግ አድርገን የምንጠጣው ውሃ የተሰጠውን ስራ እየሰራ ከጥንት እስከ ዛሬ የኖረ ነው፣ የነበረና ወደፊትም የሚኖር ነው። ሳይንቲስቶች እንደሚሉት ከ3.8 ቢሊዮን ዓመት ጀምሮ ውቅያኖሶች ከሞላ ጎደል ዛሬ ያላቸውን የውሃ መጠን አግኝተዋል። ባለሙያዎች ነገረ ውሃ ወይም ደግሞ hydrosphere ይሉታል። የነገረ ውሃ ጥናት ውቅያኖስ ነው። 97% የሚሆነው የምድራችን ውሃ የሚገኘው በውቅያኖሶች ሲሆን ከውቅያኖሶችም ግማሽ የሚሆነው ውሃ የሚገኘው 51.6% ማለት ነው በሰላማዊ ውቅያኖስ ወይም Pacific Ocean ውስጥ ነው። የሰላማዊ ውቅያኖስ ስፋት ከዓለማችን የየብስ ስፋት ይበልጣል። አትላንቲክ ውቅያኖስ 23.6% ነው። ህንድ ውቅያኖስ 21.2% ነው። ሌሎቹ የዓለማችን ባህሮች በአንድነት ተደምረው 3.6%ውን የምድር ውሃ ይዘዋል። ለመጠጥ ሊውል የሚችለው የዓለማችን የውሃ መጠን ከዓለማችን የውሃ ሀብት 3% ብቻ ነው። ከዚህ ውስጥ የሚበዛው የበረዶ ቂጣ ሆኖ የሚገኘው ሲሆን ይህ የበረዶ ቂጣ 90% የሚገኘው በአንታርክቲካ ነው። ቀሪው ደግሞ በግሪንላንድ። ከ3% ውስጥ እጅግ በጣም ትንሽ መጠን የሚሸፍነው 0.036% ማለት ነው በሐይቅ፣ በወንዞች፣ በግድቦች ሲገኝ 0.001 የሚሆነው ደግሞ ተን ወይም ደግሞ ጋዝ ሆኖ በደመና ውስጥ ይገኛል። ሩስተም ሮይ በአሜሪካ State University of Pennsylvania ፕሮፌሰር ናቸው። የዓለም አቀፍ ሳይንስ አካዳሚ አባል የሆኑት ሩስተም ሮይ እኛ ሁልጊዜም ጠበብ ያለ የጥናት መስክ መርጠን ትኩረታችንን ወስነን በጣም ጥንቃቄ አድርገን ነው ጥናት የምናካሄደው። እናም አሁን ውሃን በመውሰድ ለማጥናት ወስነን ምርምር ስናካሄድ የውሃን ነገር ከብዙ አቅጣጫዎች እናየዋለን ይላሉ። ሪኪል የተባሉ የሩሲያ የስሞሎንስኪና የካሊንግራድስኪ ሀገረ ስብከት ሊቀ ጳጳስ ስለ ውሃ ሲናገሩ በብዙ ሃይማኖታዊ መጽሐፍት ውሃ ተራ ግዑዝ ነገር ሳይሆን ላቅ ያለ ጽንሰ ሀሳብ ሆኖ ሲቀርብ እናስተውላለን። ይህም ጽንሰ ሀሳብ ለየት ባለ መንገድ ከህይወት ጋር ትስስር ያለው ነገር ሆኖ ሲገለጥ እናስተውላለን ይላሉ። ከምድር የተፈጥሮ ክስተቶች ውስጥ እንደ ውሃ ለስላሳና ገራም ነገር የለም። ሆኖም ይህ ገራምና ለስላሳ ነገር እንደ አለት ጽኑና ጠንካራ የሆነን ነገር ያፍረከርከዋል፣ አልሞ ይበላዋል። ውሃን ማንም ሊቆጣጠረው ይችል ይሆናል፣ ግን ውሃን የሚያሸንፍ ነገር በምድር ላይ አይገኝም። በጣም ገራምና ለስላሳ የሆነውን ውሃ በጣም ጽኑና ጠንካራ የሆነውን ነገር ሁሉ ያሸንፋል። ገራሙና ጠንካራው ለስላሳው ጽኑና ድድር የሆነውን ነገር ሁሉ ያንበረክከዋል። ይህን እውነት ሁሉም ሰው ያውቀዋል። ግን ከዚህ እውነት የሚገኘው ትምህርት መመሪያው አድርጎ በህይወቱ ለመምራት የሞከረ ሰው ብዙ አይገኝም። ይህን እውነት የህይወት መመሪያ ሊያደርግ የሞከረ ላኦቱዝ የተሰኘ የቻይና ሊቅ ነው። በድካም ኃይል ይገኛል የሚል ሀሳብ ያለው ላኦቱዝ ከ2500 ዓመታት በፊት ስለ ውሃ ጽፏል። ላኦቱዝ ነገረ ውሃ ገብቶታል ማለት ነው። የኖቤል ተሸላሚ የሆኑት ዶክተር ከርት ዊትሪች ውሃ በእጅጉ ጥናት የተደረገበት ነገር ነው። ሆኖም ውሃ ሁሌም እንግዳ ነው። ከሌሎች ፈሳሽ ንጥረ ነገሮች ጋር ሲታይ ከተለመደው ነገር ወጣ ያለ ፊዚካላዊና ኬሚካላዊ ጠባይ የሚያሳይ ንጥረ ነገር ነው ይላሉ። ኦሎይስ ግሩበር የተባሉ የኦስትሪያ ተመራማሪ በበኩላቸው ውሃ ከነጥብ በረድ ወይም freezing point ሳይደርስ ቀደም ብሎ እፍጋቱ ወይም density ው ለምን እንደሚጨምር፣ በተቃራኒው ከነጥብ በረድ አለፍ ሲል ለምን እንደሚቀንስ እስከዛሬ ድረስ ለማወቅ የቻለ ሳይንቲስት አልተገኘም ይላሉ። ከቅዝቃዜው ከነጥብ በረድ በታች ሲሆን እፍጋቱ ለምን እንደሚጨምር፣ በተቃራኒው ከነጥብ በረድ በላይ ሲሆን ደግሞ እፍጋቱ ለምን እንደሚቀንስ ምክንያቱን አውቆ ሊያብራራልን የሞከረ ጠቢብ አላገኘንም። ማንኛውም ንጥረ ቁስ ወይም substance ሲቀዘቅዝ ይኮማተራል ወይም ደግሞ contract ያደርጋል። ሆኖም ውሃ በጣም ሲቀዘቅዝ በጣም ይንሰራፋል ወይም expand ያደርጋል ይላሉ።
የውሃ ጉዳይ በጣም ነው የሚገርመው። ውሃና የሰውን ግንኙነት እስኪ እንመልከት። ሰው ያለ ውሃ ሊኖር አይችልም የሚል ነገር መናገር ከንቱ ነው። የሰው ልጅ ውሃ ካጣ ሰውነቱ በፍጥነት ይፈረካከሳል። በቀናት ውስጥ ከንፈራችን በቢላ ቆርጠው እንዳነሱት እልም ብሎ ይጠፋል። ድዳችን እንደ ከሰል ይጠቁራል። አፍንጫችን እንደ ቅጠል ክሽልሽል ብሎ የተፎነነ ይመስላል። ቁመቱ በግማሽ ይቀንሳል። በአይናችን ዙሪያ ያለው ቆዳ ተሸብሽቦ አይናችንን ለማርገብገብ ያዳግተናል። ታዲያ በምድር ላይ ካለ ውሃ ለጤና ተስማሚ ሆኖ ጥማችንን ሊቆርጥልን የሚችል እጅግ በጣም ጥቂቱ ነው። የሚበዛው ገዳይ ነው ወይም ጨዋማ ነው። የሰው ልጅ በህይወት ለመኖር ጨው ያስፈልገዋል። ግን ሰውነታችን የሚፈልገው በመጠኑ በጣም በጣም ትንሽ ጨው ብቻ ነው። በባህር ውሃ ውስጥ የሚገኘው ጨው ግን እጅግ በጣም ብዙ ነው። የባህር ውሃ ከሰውነታችን እንደሚወጣው ላብና እንባችን ያለ ይዘት ያለው ነው። በ1 ሊትር የባህር ውሃ ውስጥ በሻይ ማንኪያ 2.5 የሚሆን ጨው ይገኛል። ከሚገባው በላይ ጨው ብንወስድ ወዲያው የምግብ ልመት ወይም መፍጨት ስርዓታችን ይቃወሳል። የውሃ ሞለኪውሎች እንደ እሳት አደጋ ሰራተኛ በፍጥነት አደጋውን ለመከላከል ይራወጣሉ። በድንገት ወደ ሰውነታችን የገባው ውሃ dilute ለማድረግ ከሰውነታችን ለማስወጣት ይረባረባሉ። በዚህ የተነሳ ሰውነታችን ተገቢውን ስራ ለመስራት የሚያስፈልገውን ውሃ በእጅግ ይቀንስበታል ማለት ነው። ሰውነታችን በውሃ እጥረት ይቸገራል ወይም ደግሞ dehydrated ይሆናል። በጣም የከፋ dehydration ሲከሰት ራስን የመሳት ችግር ይፈጥራል። አእምሮ ለጉዳት ይዳረጋል። በዚህ ጊዜ አደጋውን ለመከላከል የተራወጡትና በከባድ ስራ የዛሉት የደም ሴሎች ጨውን ወደ ኩላሊት ያጓጉዛሉ። ኩላሊት ፋታ የማይሰጥ ስራ ይሸከማል። የሚመጣው ጨው ከአቅሙ በላይ ሲሆን በሩን ይዘጋል። ኩላሊት ስራ ሲያቆም ያ ሰው ይሞታል። ለዚህ ነው የባህር ውሃ የማንጠጣው አንደኛው ትልቁ ምክንያት።
አድማስ ሬዲዮ።
የመዝናኛና የመረጃ ፕሮግራም።
ቀደም ብለን እንዳልነው የውሃ ባህሪ በጣም የተለየ ነው። ምን ነው ቢሉ በፊዚክስ ውስጥ ተቀባይነት ካላቸው አጠቃላይ ህግጋት ጋር የሚጣጣም ባህሪ ጭራሽ የለውም። ግን ይህ የውሃ ልዩ ባህሪ ህይወት በምድር ላይ እንዲኖር ለማድረግ ያስቻለ ነው። ከቁሳዊ ነገሮች ውስጥ በሶስት ኩነት ጠጣር፣ ፈሳሽ እንዲሁም ጋዝ ሊገኝ የሚችል ውሃ ብቻ ነው። ሆኖም ሳይንስ ይህ ለምንና እንዴት እንደሆነ ገና አሁንም አላወቅም። ከፈሳሽ ነገሮች ውስጥ ውሃ ለምን ከፍተኛ surface tension ያለው ፈሳሽ ሆነ ለሚለው ጥያቄ ምላሽ የለም። ውሃ በምድራችን ላይ ከፍተኛ የአሟሚነት ባህሪ ሊይዝ የቻለው እንዴት ነው ለሚለው ጥያቄ መልስ የለም። ውሃ በ10 ሺዎች የሚለካ atmospheric ግፊት ያለበት ሁኔታ ተቋቁሞ በትላልቅ ዛፎች ግንድ ውስጥ በሚገኙ ቀጫጭን ቱቦዎች ውስጥ ሽቅብ መውጣት የቻለው እንዴት ነው ለሚለው ጥያቄም ሳይንስ ገና መልስ አሁንም አላገኘም። ስለዚህ በሩሲያ ሞስኮ ስቴት ዩኒቨርሲቲ የባዮሎጂ ፋክልቲ ፕሮፌሰር የሆኑት ዶክተር ቭላዲሚር ቮይኮቭ ስለ ውሃ ብዙ የምናውቀው ነገር የለም ይላሉ። የውሃ ትንግርትን አስመልክቶ በደቡብ ምስራቅ ኤሲያ በ1956 ዓ.ም የተከሰተ አንድ አስደናቂ ነገር አለ። ቦታው ዚግት እየተባለ የሚጠራ ወታደራዊ ላቦራቶሪ ነው። በዚህ ላቦራቶሪ አውዳሚ የጦር መሳሪያ ለመፍጠር እና ለመፈብረክ ለዓመታት ጥናት የተደረገ ቆይቷል። አውዳሚ የጦር መሳሪያ ለመፍጠር በውሃ ላይ ትኩረት አድርገዋል። እነዚያ ሳይንቲስቶች ጠቢባን በአንድ ክፍል ውስጥ ለረጅም ሰዓት በሚስጥር ውይይት ሲያደርጉ ቆዩ በኋላ ውይይቱ ድንገት ተቋረጠ። በስብሰባው የነበሩት ሳይንቲስቶች በሙሉ በድንገት ታመሙና ወደ ሆስፒታል ተወሰዱ። በሁሉም ላይ የምግብ መበከል ከሚያስከትለው የጤና መታወክ ጋር ተመሳሳይ የሆነ ችግር ይታይባቸው ነበር። ወዲያው የችግሩ መንስኤ ለመረዳት ጥረት አደረጉ። ሆኖም ሳይንቲስቶቹ ከውሃ በስተቀር ሌላ የወሰዱት ምግብ አልነበረም በሰዓቱ። ስለዚህ ውሃው ተመረመረ። በጠጡት ውሃ ውስጥ ምንም አይነት መርዛማ ነገር አልተገኘም። የጠጡት ውሃ ኬሚካላዊ ይዘት ያው የታወቀውና የተለመደው H2O ነበረ። ምርመራ ከተካሄደ በኋላ የተጠናቀረው ሪፖርት የሚያመለክተው ሰዎቹ የቀመሱት መርዝ አለመኖሩን ነበር። ሰዎቹ የተመረዙት በጠጡት ውሃ ነበር። ይህ ችግር ከተከሰተ ከ20 ዓመት በኋላ አንድ አስደናቂ መላምት ቀረበ። ይህ መላምት የውሃን ተገማች ያልሆነ ባህሪ ፍንትው አድርጎ የሚገልጽ ነበር። አጥኚዎቹ ያቀረቡት መላምት ውሃ እንደ ሰው አእምሮ ሁኔታን የመመዝገብ ባህሪ አለው የሚል ነበር። ስለዚህ ሰውን አጥፊ የሆነ ነገር ለመስራት ለሚያስቡት ሳይንቲስቶች ውሃ መርዝ ሆነባቸው። ምን አለ ለሌሎቹ እንደዚህ ቢሆን እንደዚህ ለሚያስቡት ያስብላል። ይሄ በዓለም ዙሪያ በተደረጉ በርካታ ጥናቶች እንደተረጋገጠው ውሃ በዙሪያው የሚከናወኑ ነገሮችን ሁሉ መዝግቦ ይይዛል። በውሃ ዙሪያ የሚከናወኑ ነገሮች ሁሉ በውሃ ላይ ተጽዕኖ ያሳድሩበታል። እርሱም በዙሪያው ባሉ ቦታዎች የሚከናወኑ ነገሮችን መዝግቦ ይይዛል። ውሃ ሁሉንም ነገሮች ያስታውሳል። ከውሃ ጋር የተገናኘ ማንኛውም ነገር ለምሳሌ መርከብ በላዩ ላይ ቢሄድ ወይም ዳክዬ ብትዋኝበት ውሃው እነዚህን ክስተቶች አሻራ መዝግቦ ያኖራል። በነገራችን ላይ በነሐስ ውሃ ማቅረቢያ ውስጥ በማኖር ፈዋሽ ይዘት እንዲኖረው ማድረግ ጥበብ አለ። ታዲያ ከዚህ ጋር በተያያዘ ፕሮፌሰር ሩስቴ ሮይ የሚሉት ነገር አለ። የአሜሪካ ጦር ለቁስል ማከሚያ የሚጠቀምበት፣ የአሜሪካ ፕሬዚዳንቶች በእጃቸው የሚገኝ ጀርም ለማጥፋት በማሰብ የሚታጠቡበት ወይም እጅግ ምርጥ አንቲባዮቲክ ሆኖ የሚያገለግለው ውሃ መሆኑን ምን ያህል ታውቃላችሁ? ይላል ፕሮፌሰር ሮይ። ታዲያ ይህን ነገር እንዴት ውሃ ልንለው እንችላለን? በማለት ጥያቄ ያቀርባሉ። ፕሮፌሰሩ እንደሚሉት የውሃ ኬሚካላዊ ባህሪ አይቀየርም። ያው የተለመደው H2O ነው። የውሃ ሞለኪላዊ መዋቅር ሞለኪላዊ structure በእጅጉ ይቀያየራል። በዚህ ጉዳይ እጅግ ወሳኙ ነገር የውሃ ኬሚካላዊ ባህሪ ሳይሆን የውሃ ሞለኪላዊ መዋቅር ነው የሚሉት እኚሁ ፕሮፌሰር፣ የውሃ ሞለኪላዊ መዋቅር ስንል ሞለኪሎቹ እርስ በርሳቸው ሲያያዙ የሚፈጥሩት መዋቅራዊ ቅርጽ ወይም ስርዓት ነው። ይህ ሞለኪላዊ መዋቅር ቅርጽ የሚፈጥረው የተወሰኑ የውሃ ሞለኪሎች ቡድን ወይንም cluster በሚፈጥሩት ቅርጽ ነው። ቅርጹን በአጉሊ መነጽር ስንመለከተው ልዩ ልዩ ውብ ወይም ደግሞ አስቀያሚ ምስል እንመለከታለን። ስለዚህ ውሃ በአካባቢው ያለን ሁኔታ እየተከተለ የውሃ cluster ኦች የሚሰሩት ቅርጽ የተለያየ ይሆናል። በዚህ መንገድ ውሃ ልክ እንደ magnetic tape በዙሪያው ያለውን ነገር ይመዘግባል። ለምሳሌ መብራት ሲበራ ወይም ሲጠፋ የውሃ ሞለኪላዊ መዋቅር ወይም ሞለኪላዊ structure ኡ ይቀያየራል። ከኬሚካላዊ ይዘት አንጻር ውሃ ውሃነቱ አይቀየርም። ሆኖም ሞለኪላዊ መዋቅሩ ከውጭ ወይም ደግሞ በአካባቢው እንዳለው ነገር ሁኔታ ይለያያል ወይም ይቀያየራል። እንደ አንድ ሰው የነርቭ ስርዓት ከውጪ የሚያጋጥመውን ነገር ምላሽ ይሰጣል ወይም react ያደርጋል። በእያንዳንዱ የውሃ አስታዋሽ ሴል ውስጥ memory cell እንደሚባለው ማለት ነው 440,000 የመረጃ ቧንቧዎች አሉ። እያንዳንዱ ቧንቧም የየራሱ መረጃ አይነት የመመዝገብ ሚና ይጫወታል። እናም በዚህ ሞለኪላዊ መዋቅር ያሉ ሞለኪሎች ትስስር በየቅጽበቱ ይቀያየራል። ሆኖም መዋቅሩ የተለያዩ ሞለኪሎችን እየተቀበለና እየሸኘ ለረጅም ጊዜ ይዘልቃል። የዚህ ዘላቂ ሞለኪላዊ መዋቅር መኖር መረጃው ተመዝግቦ እንዲቀጥል ያደርጋል። ነገሩ ከፍተኛ የ memory አቅም ካለው ኮምፒውተር ጋር ያነጻጽሩታል። እናም የውሃ ሞለኪላዊ መዋቅር የውሃ ፊደል ወይንም alphabet ማለት ነው የሚሉት ፕሮፌሰር ሩስተን ሮይ እነዚህን ፊደሎች በመጠቀም ውሃ አረፍተ ነገር ይሰራል፣ ይህን አረፍተ ነገርም መቀያየር ይችላል ይላሉ። ከዚህ ጋር ተያይዞ ሌላም ጉዳይ አለ። ጉዳዩ በጊዜው በኒውዮርክ ታይምስ ጋዜጣ ተዘግቦ ነበር። ላራ የተሰኘች አንዲት መርከብ በ1881 ዓ.ም እንደ አውሮፓ አቆጣጠር ማለት ነው ከሊቨርፑል ወደ ሳን ፍራንሲስኮ ጉዞ ጀመረች። ጉዞ በጀመረች በሶስተኛው ቀን የእሳት ቃጠሎ ተፈጠረና ተጓዦቹ መርከቧን ለቀው በመውረድ የነፍስ አድን ጀልባ ላይ በመሳፈር ሕይወታቸውን አተረፉ። የነፍስ አድን ጀልባ በመጠቀም ከተጓዙ ሰዎች መካከል የመርከቧ ካፕቴን አንዱ ነበረ። የተወሰኑ ሰዎችን የያዘችውና የመርከቧ ካፕቴን የተሳፈሩባት ጀልባ የያዘችው ውሃ አለቀ። የሚጓዙበት የውቅያኖስ ውሃ ሊጠጣ የሚችል አልነበረም። ሆኖም ከ3 ሳምንት ባህር ላይ ቆይታ በኋላ መሬት ረገጡ። እናም ካፕቴኑ ውሃ ጥሙን ተቋቁማችሁ እንዴት በሕይወት ልትተርፉ ቻላችሁ ተብለው ሲጠየቁ የአእምሮ ኃይላችንን በማሰባሰብ የውቅያኖስን ውሃ እንደ ንጹህ የመጠጥ ውሃ እናስበዋለን። ከጀልባችን ስር ያለው ሰማያዊ የውቅያኖስ ውሃ አረንጓዴ ቀለም ወዳለው የመጠጥ ውሃ ይቀየርልን ነበረ ብለዋል። በፍጹም እምነት የውሃን አረፍተ ነገር ቀየሩት ማለት ነው። የባህሩ ውሃ የሚጣፍጥ የመጠጥ ውሃ ይሆንላቸው ነበረ ማለት ነው። እንግዲህ የሩሲያ የተፈጥሮ ሳይንስ አካዳሚ ፕሮፌሰር የሆኑት ኮንስታንቲን ካርትኮቭ አንድ በጣም የታወቀ ምሳሌ እናንሳ ይላሉ። ለቀረበላቸው ጥያቄ ምላሽ ሲሰጡ ኢየሱስ ክርስቶስ ውሃውን ወደ ወይን የቀየረው ስኳር ወይንም ላክቶስ ውሃው ውስጥ ጨምሮ አልነበረም። እኛ የተለያዩ ነገሮች በውሃ ናሙናችን ላይ የሚያሳድሩትን ተጽዕኖ ለመመርመር ሞክረናል ይላሉ። Magnetic field፣ electrical field፣ ሌሎች ቁሳቁሶች የሰው በውሃ አጠገብ መገኘትን እንዲሁም የሰዎች በጎና መጥፎ ስሜቶች በውሃ ላይ የሚያሳድሩትን ተጽዕኖ ለማጥናት ሞክረዋል ካሉ በኋላ ከሁሉም ነገሮች በበለጠ በውሃ ላይ ከፍተኛ ተጽዕኖ የሚያሳድረው የሰዎች ስሜት መሆኑን ተረድተናል ነው የሚሉት ፕሮፌሰር ካርትኮቭ። በላቦራቶሪያቸው በርካታ ሙከራዎችን አድርገዋል። ከእነዚህ ሙከራዎች መካከል ሰዎች የተለያየ ስሜት ይዘው ከውሃው አጠገብ እንዲቀመጡ ማድረግ ነው። ከተለያዩ ሰዎች ፊት ለፊት በብርጭቆ ውሃ አስቀምጠው ውሃን ፍቅር፣ ርህራሄና መሳሳትን የመሳሰሉ አዎንታዊ ስሜቶች ይዘው ውሃውን እንዲመለከቱ አደረጉ። ከዚያም በሌሎች ብርጭቆዎች ውሃ ሞልተው ጥላቻ፣ ቁጣ የመሳሰሉትን አሉታዊ ስሜቶች ይዘው እንዲቀመጡ አደረጉ። ከዛም ናሙናዎቹ ሲመረመሩ የታየ ሁኔታ ፍጹም የተለያየ ነበረ። ፍቅር የውሃውን ኃይል መጠን ወይም energy level ከፍ እንደተደረገውና የተረጋጋ ባህሪ እንደታየበት አረጋግጠዋል። በተቃራኒው መጥፎ ስሜት የውሃውን ኃይል መጠን በእጅጉ እንደቀየረው ነው የሚገልጹት። የጃፓን ተመራማሪዎች ደግሞ ባደረጉት ጥናት ውሃ ለጥሩና ለመጥፎ ስሜት እንዲጋለጥ ካደረጉ በኋላ በውሃው ላይ የተፈጠረውን ለውጥ ፎቶ ለማንሳት ሞክረዋል። ልዩነቱ በጣም አስገራሚ ነበር። ታስጠላኛለህ የተባለው የብርጭቆ ውሃ በጣም አስፈሪ ወይም ደግሞ አስቀያሚ የተዘበራረቀ መልክ አለው። እወድሃለሁ የተባለው ውሃ ደግሞ በጣም የሚያምርና አልማዝ ጌጥ መስሎ ታይቷል። የውሃ ነገር እጅግ በጣም ብዙ የሚገርሙ ጉዳዮች አሉት። በሩሲያ ኦርቶዶክስ ቤተክርስቲያን ጸሎት የተደረገበት ውሃ ከጸሎት በፊት ከነበረው ሁኔታ ጋር በማነጻጸር በፍጹም የተለያየ ባህሪ እንዳላቸው ሳይንቲስቶችም አረጋግጠዋል። ቤትሆቨንና የሮክ ሙዚቃ እንዲሰሙ በተደረጉ ውሃዎች መካከል ያለው ልዩነት እጅግ አስገራሚ መሆኑን ታይቷል። አስታውሱ፣ የሰው ልጅ 70% ውሃ ነው፣ እንዳትረሱ። መልካም ጊዜ ይሆንላችሁ። የዛሬው ዝግጅታችን ይህን ይመስላል። የተከበራችሁ አድማጮች፣ የዛሬው ዝግጅት ያደመጣችሁት ነበረ። ተከታዩን በሚቀጥለው ሳምንት ይዘን እንቀርባለን። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም አብሬያችሁ ነበርኩኝ። የምትሰጡኝ ሀሳብ ካላችሁ በኢሜይል mike@admasradio.info እንዲሁም በፌስቡክ፣ በቴሌግራም፣ በኢንስታግራም፣ በዩቲዩብ፣ በሌሎች ማህበራዊ ድረገጾች ላይ ማይክ መቅደም ብላችሁ መልእክታችሁን ብታካፍሉኝ በአክብሮት እቀበላለሁ። አመሰግናለሁ። የሳምንት ሰው ይበለን።
ጨረቃ ላይ የወጣችሁ እንኳን ጉዞ የቀናችሁ ብቻ ደራ እንዳትሉን እኛ እኮ ነን አምላካችሁ። እግዜር የለም አትበሉን አትመኩም በኃይላችሁ። ደግሞ ማርስን ለመጎብኘት እግዜር ደህና ያድርሳችሁ።
Radio Admas.